ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ።
ሰላም ጤና ይስጥልን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ዘወትር እሁድ ወደ እናንተ የሚደርሰው ገጸ ገዳማት ወአብነት የተሰኘው ሳምንታዊ መንፈሳዊ ቴሌቪዥን መርሃ ግብራችን ነው። እንደሚታወቀው በዚህ መርሃ ግብር ላይ በገዳማትና አብነት ትምህርት ቤቶች ላይ ማህበረ ቅዱሳን ምን አይነት እንቅስቃሴዎችን እያደረገ እንደሆነ የምንቃኝበት መርሃ ግብር ነው። እስከ መርሃ ግብራችን ድረስ አብራችሁን ብትሆኑ በሕይወታችሁ በርካታ ነገሮችን ታተርፋላችሁ። መልካም ቆይታ። ወደ ቤተሰቦቻችን እንግዲህ ለዛሬ ቀዳሚ አድርገን ወደ እናንተ የምናደርሰው መርሃ ግብር በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የሚተገበሩትን ስራዎች በዜና መልክ ወደ እናንተ የምናቀርብ ይሆናል። ይህንንም የዜና ገዳማት መርሃ ግብር በቅድሚያ እሱን ተከታትለን ከኔ ጋር እንመልሳለን። መልካም ቆይታ።
ሰላም ጤና ይስጥልኝ። እንደምሰነበታችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ ልጆች የወሩን ዜና ገዳማት ይዘን ቀርበናል። ከዜናዎቹ ጋር መልካም ቆይታ እንዲሆንላችሁ ተመኘው። በባህር ዳር ሀገረ ስብከትና በማህበረ ቅዱሳን አስተባባሪነት ከ40 ገዳማት በተውጣጡ መነኮሳት የልምድ ልውውጥና የምክክር መርሃ ግብር ተካሄደ። ለዝርዝሩ ይታገሱ ሀብተወልድ።
በሀገራችን በተለያዩ ጊዜያት በቅድስት ቤተ ክርስቲያን አስተምህሮ ላይ ለሚነሱ ጥያቄዎች ጉባኤ እየተዘረጋ ሊቃውንቱ እግዚአብሔር አምላክ በገለጸላቸው መጠን መሰረት ለሚነሱት ማንኛውም ጥያቄዎች የማያዳግም መልስ እየሰጡ ከሐዋርያት የተቀበሉትን እውነተኛ ትምህርት ከኛ እንዲደርስ አድርገዋል። በየጊዜው አጽራረ ቤተ ክርስቲያን ቆዳቸውን እየለዋወጡና ጥፍራቸውን እያሾሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆኑትን ምዕመናን ከቅድስት ቤተ ክርስቲያን ለመነጠል ከፍተኛ ትግል በማድረግ ላይ ይገኛሉ። ይበልጥ ይህንን ተግባር ለመፈጸም የተለያዩ ስልቶችን የሚጠቀሙ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ ምዕመናን ጆሯቸውን ለአባቶቻቸው አብዝተው የሰጡ መሆኑን የተረዱት አጽራረ ቤተ ክርስቲያን የአባቶች ድምፅ ነው በማለት የሐሰት ትምህርቱን በማስተላለፍ ላይ ይገኛል። ይህም በመሆኑ ጥቂት የማይባሉ የዋሃን ኦርቶዶክሳውያን የሚተላለፈውን መልእክት በሙሉ ከገዳም አባቶች እየመሰላቸው በስህተት ጎዳና እየሄዱ ይገኛሉ። በመሆኑም ምዕመናን ለገዳማውያን አባቶች ያለውን ጥልቅ ፍቅር ከጊዜ ወደ ጊዜ እንዲቀንስ ከተቻለ እንዲጠፋ ለማድረግ ስልታቸውን በመቀየር ጥፋት ድርጊታቸውን ከቀደመው በባሰ መልኩ በመፈጸም ላይ ይገኛሉ። ማኅበረ ቅዱሳን የእነዚህን ክፉ ተግባር ፈጻሚዎች እንቅስቃሴያቸውን በጥልቀት በመመርመር ክፉ ስራቸውን በመግለጥ ምዕመናን እንዲጠበቁ በማድረግ ላይ ይገኛል። ማኅበሩ ከባህር ዳር ሀገረ ስብከት ጋር በመተባበር ያዘጋጀው መርሃ ግብር ከገዳም አባቶች ነው እየተባለ የሚተላለፈውን የሐሰት መልእክት ስህተት መሆኑን ለምዕመናን ለማስታወቅ እንዲሁም በክፉ ሀሳቦች እየተፈጸመ የሚገኘው የጥፋት መልእክት መሆኑን ገዳማውያኑ ተገንዝበው በእነሱ ስም እየተነገደ ያለውን እንቅስቃሴ በጥልቀት እንዲቃኙት ለማድረግና ለምዕመናን አስፈላጊውን እገዛ እንዲያደርጉ በተለያዩ አህጉረ ስብከት ውስጥ ለሚገኙ ገዳማውያን ለ3 ቀናት የቆየ የውይይትና የምክክር ጊዜ አድርገዋል። በዋናነት በውይይቱና ምክክር ጊዜ በቅርስ ጥበቃና ክብካቤ፣ የቴዎድሮሳውያን እንቅስቃሴ እንዲሁም መሰል ጉዳዮች ላይ ትኩረት ሰጥተው ውይይት አድርገዋል። እንደዚህ አይነት መርሃ ግብር በየገዳማቱ ቢደረግ በገዳማውያን ስም ለሚነሱ የሐሰት መልእክቶች በየጊዜው መልስ እንዲሰጡበት ከማድረግ በተጨማሪ ምዕመናን በመጣው መንገደኛ ሁሉ እንዳይወሰዱም ያደርጋል።
እንግዲህ ይሄ ቴክኖሎጂ ለአስፈላጊ ነገር ለጠቃሚ ነገር ይጠቅመናል። ግን ለሐሰት ነገር የሐሰት መረጃ የምንቀበልበት ከሆነ ደግሞ የምንገዳበት ይሆናል ማለት ነው። ስለዚህ በተቻለ መጠን አሉባልታዎችን ምንጮችን ለይተን ምንጮችን የምንለይበት ሚዲያዎችን የምንለይ ራሳችንን ካልባሌ ሚዲያዎች መቆጠብ አለብን። መራጮች መሆን አለብን። ማለት አሁን ድረ ገጾች ብዙ ሊሆኑ ይችላሉ። ግን ያየነውን ሁሉ የምንከተል ከሆነ የሰማነውን ሁሉ የምንከተል ከሆነ ይሄ የተናጋሪዎቹ ችግር ሳይሆን የሰሚዎቹና የተመልካቾቹ ችግር ነው ብለን ነው። ለምን ያየነውን ዓለምን ብዙ ነገር ልታሳየን ትፈልጋለች፣ ብዙ ነገር ልታሰማን ዝግጁ ነች። እኛ ግን መስማት ያለብንን ምንጩን መለየት የኛ ፋንታ ነው። ማየት ያለብን ምንጩን መለየት የኛ ፋንታ ነው ማለት ነው። ስለዚህ የራሳችን የሆኑ ተቋማት አለ። ቤተክርስቲያን የራሷ ተቋማት አላት። እንደ ሲኖዶስ ያለ፣ እንደ እውቅና ያላቸው እንደ ማህበረ ቅዱሳን ያሉ እና እውቅና ያላቸው ቦታዎች አሉ እና ከነዚህ ምንጭ ንጹህ ምንጭ አሁን አንድ ሰው ውሃ መጠጣት ሲፈልግ ራሱ ከንጹህ ምንጭ ነው የሚጠጣ። ለምን ካገኘው ወንዝ ከጠጣ የተበከለ ወንዝ እስከሆነ ድረስ የተለያየ ውሃ ወለድ በሽታዎች ተጋላጭ ሆኖ ጤና ያጣል ማለት ነው። የተለያየ በሽታ ይዳረጋል። እና አሁን ለምሳሌ እንዳልኩህ አንድ ሰው ከንጹህ ምንጭ ውሃ ካልጠጣ ያን ውሃ ከወንዝ ወይንም ከኩሬ ካልሆነ ቦታ ከጠጣ ለተለያየ ውሃ ወለድ በሽታ ይጋለጣል። ለምንድን? ምንጩ ንጹህ ስላልሆነ ማለት ነው። እና ጤናውን አጥቶ ሕይወቱን እስከ ማጣት ይደርሳል። መረጃም እንደዛ ነው። መረጃም ትክክለኛ ምንጩን እውነተኛ ምንጭ ሁል ጊዜ ያለ ስጋት የምትቀዳው ማትጠራጠረው ምንጭ ካላዘጋጀህ ሁሌ ካገኘው ወንዝ የምትቀዳ ከሆነ ምንጭ መታወክና መረበሽ የስነ ልቦና መረባበሽ ይፈጠራል ማለት ነው። ይሄ እንዳይፈጠር ምንጮቻችንን ማዳበር መጀመሪያ ምንጮቻችንን የዳበሩ ምንጮች ይኖሩን፣ እውነተኛ የሆኑ የኛ የሆኑ ቤተክርስቲያን የራሷ ምንጭ አላት። ያንን ነው ይዘን መሄድ ያለብን ማለት ነው እንጂ ተገኘ ተባለና የቤተክርስቲያንን ስም ለጥፎ የቤተክርስቲያንን አርማ ይዞ የኢትዮጵያን ባንዲራ ስለያዘ ወይ የቤተክርስቲያን ነጠላ ስለለበሰ ብቻ ሰው አብሮ መፍሰስና መንጎድ የለበትም ማለት ነው።
ይሄ ነገር በገዳማት ውስጥ አይደረግም። አሁን የሚባለው ሁሉ የንግድ ስራ ነው። እኔ እንደምረዳው ሁኔታ ነጋዴዎች የበዙበት ሰው ገንዘብ ማሰባሰቢያ የሚያደርግበት ሁኔታ አለ። በአባቶች ሕይወት ነው እየነገደ ያለው እና እኒህ እዛ ላይ የበረሀኞች አባቶች እንዲተናገሩ እንዲተናገሩ እየተባለ የሚነገረው በፍጹም አንድ አባት እንኳን ቀርቦ ቪዲዮ እያደረገ ተቀርጾ ያስተላለፈው ሰው አይገኝም። በእንደዛ አይነት ሁኔታ አይደለም። የሆነ ፎቶአቸውን ይለቁና በእንደዚህ አይነት ሁኔታ ነው የሚያደርጉትና የትኛው ገዳም ያለ አባት ነው እንደዚህ ብሎ ትንቢት የሚናገረው? ትንቢት የተናገረው የትኛው ነው? ማህበረ ስላሴ ነው። በረሃ ማለት መቼም ገዳም ማለት ነው። ትርጉሙ በቀጥታ ትርጉሙ አማርኛ ነው። ገዳም ማለት ጫካ፣ ዱር ወይም በረሃ ማለት ነው እና በማህበረ ስላሴ ነው፣ በጎንድ ነው ወይስ በዋልድባ ነው ወይስ በዳጋ በጣና ቂርቆስ በደብረ ሊባኖስ በዝቋላ? ማንም እንዲህ ብሎ የሚናገር የለም። ይሄ ማለት በገዳማት የበቁ አባቶች የሉም ማለት አይደለም። የበቁ አባቶች ዝጉሃን 27 ዓመት 38 ዓመት የዘጉ አባቶችን ያውቃሉ። ግን እነሱ አፋቸውን ከፍተው አይናገሩ። መዓት እንኳን የሚመጣ ከሆነ እግዚአብሔር የገለጸላቸው ነገር ካለ ያንን ነገር በጸሎት በርትተው በጾም በጸሎት በሰጊድ በርትተው እንዲመለስ ወደ እግዚአብሔር ከማማለድ ውጪ ሕዝብ አይረብሹም። ሕዝቡ ስራውን አቋርጦ ንግዱን እንዲዘጋ፣ ገበሬ ግብርናውን እንዲተው፣ ተማሪ ትምህርቱን ትቶ እንዲወናበድና እንዲሸበር የማድረግ ስራ አይሰራም። የትኛውም ገዳም እንደዚህ አይነት የሚያስተላልፍ አባት የለም። ግን የሆነ ነገር እግዚአብሔር ካሳወቃቸው ከገለጸላቸው በገዳሙ ምህላ እንዲመራ ያስደርጋሉ። ከገዳሙ ባለፈው ሁኔታ ግን ሊተላለፍ የሚችለው ብዬ የማስበው እንደኔ ህጋዊ በሆነ መልኩ ነው። እንኳን ማስተላለፍ ካለባቸውም አያስተላልፉም፣ አይናገሩም። እነሱ አባቶቻችን የዝጉሃኑ አባቶች በጸሎት የተወሰኑት በጾም በጸሎት ተወስነው ዘግተው በአንድ ባት ተከተው የሚኖሩት አባቶቻችን ንግግር አያደርጉ።
ሀሳባቸውን ለመግለጽ እንኳን በጽሁፍ ነው። በቀጥታ የሚያገኙት ደግሞ የገዳሙን አበምኔት ነው። ንስሐ አባትም ስለሆነ የገዳሙ ንስሐ አባት ያለውን ነገር ሊያጫውቱ ይችላሉ። ከገዳሙ ያለፈ ነገር ግን አይተላለፍም። ቤተክርስቲያን ግን መዋቅር አላት። አንድ ግለሰብ ተነስቶ ምእመናንን መረበሽ የለበትም በፍጹም። ከገዳማት እንዲህ አይነት ነገር አይተላለፍም። በገዳማት ስምና በአንዳንድ አባቶች ስም በሌሉ ሰዎች ሁሉ ይነገዳል። በነገራችን ላይ ከዚህ ዓለም በሞት በተለዩ ሰዎች ይነገዳል። እነሱ ግን የተናገሩት ትክክለኛ ቃል ቢኖር በመጨማመር በመከለስ የራሱን አስተሳሰብና አሁን በሁኔታው እየሆነ ያለውን የሀገሪቱን ጉዳይ በማየት ዝም ብሎ ትንተና የሚሰጡ ሰዎች ብዙ ስላሉ መረበሽ አያስፈልግም። ገዳማውያንም እንደዚህ አይነት የተሳሳተ ሕዝብን የሚያደናግር አስተሳሰብ ማንም ገዳም ላይ የሚያስተላልፍ የለም።
እውነት እውነት ነው፣ ውሸት ውሸት ነው። ገዳማት እውነተኛ የሆኑ አባቶችን በተለይ ለሕዝበ ክርስቲያኑ አደራ ምለው ማለት ነው። እውነተኛ አባቶችን መለየት አለባቸው። ካለባበሳቸው፣ ካጓጓዛቸው፣ ካነጋገራቸው ለተልእኮ እንኳ ሲመጡ ሰው እንኳ ሲቀርባቸው መቅረብ የማይችሉ፣ ሌሎች ግን ግድ ላሳልማችሁ፣ እባክሽን እርጅኝ፣ እባክህን እርዳይ፣ እንዲህ ነው እንዲህ ነው ብለው ብዙ የሚያጭበረብሩ አባቶች አሉ። እነሱን ደግሞ ገዳማት አብዛኛው ገዳም ላይ እንግዲህ አንበሳ በጫካ ነው አይደለም ያጠቃው። ገዳማትም በሕይወታቸው ገዳማዊ ነው። ወደ ከተማ ከወጡ ሕይወታቸው እንደሚበላሽ ያውቃሉ። ለተልእኮ እንኳ ሲወጡ በደንብ ተጠንቅቀው ነው የሚወጡት። ግን አባቶችን መስሎ አባት ያልሆነ የገዳማዊ ስርዓት የሌለው ሄት እንደሞለከሰ እንኳ የማይታወቅ የገዳምን አንድ ገዳም በማጽናትና እንዲህ አድርገው በማጭበርበራቸው አባቶች በጣም ተናደውና ተበሳጭተው። ሌላው ግን አሁንም አንክሮ ሰጥቼ የምናገረው ሕዝበ ክርስቲያኑ በተለይ እህቶች አንድ አጥማቂ ከተባለ፣ አንድ ጸበል ይመራል ከተባለ፣ የሆነ ነገር ይናገር ከተባለ ሕይወታቸውን ነው የሚያበላሽባቸውና ከነዚህ አባቶች መጠንቀቅ። ገዳማዊ አባቶች በመንፈስ ቅዱስ እንኳ ቢያውቁ ቢበቁ እንኳ የትኛውም መጽሐፈ መነኮሳት እንኳ ብንመረምር ማር ይስሐቅን፣ ፊልጶስን፣ መንፈሳዊ አረጋዊን እንኳ ብንመረምር ቢበቁ እንኳ ከዛፍ ላይ ወጣው እብድ መስለው ይታያሉ እንጂ እኔ የበቃሁ ነኝ ብለው ተናግረው የማያውቀው። አሁን እየበጠበጠ በእኛ ስም እየበጠበጠ ያለ የበቃሁ ነኝ፣ ህልመ ዮሴፍ እናገራለሁ፣ ይህን ጸበል እመራለሁ፣ ይህን አደርጋለሁ የሚሉትን አባቶች አትቀበሉ። እውነተኛውን አባት ተከትላቸው እንሂድ። ገዳማዊ ምክረ አበውን ማግኘት ከተፈለገ ገዳማዊ ሕይወት መጣችሁ ምክረ አበው ገዳማዊ ይሰጧቸዋልና በዚያ መሰረት እንድትሄዱ የሚል ማሳሰቢያ ጭምር ነው የምናገረው።
ጥንተ ጠላታችን ዲያብሎስ የጦር ዕቃውን እንደየጊዜው እየቀያየረ ቢወረውርም ሁሉም ምዕመናን በጽናት በመቆም ሰይጣን ዲያብሎስን ድል ሊነሳው ይገባል። ለገዳማውያኑ እንደዚህ አይነት የውይይትና የምክክር መድረክ መፈጠሩ ከፍተኛ ጥቅም ያለው በመሆኑ መርሃ ግብሩ እንዲቀጥል ገዳማውያኑ ያሳሰቡ ሲሆን መርሃ ግብሩን ላዘጋጁት ምስጋናቸውን አቅርበዋል።
ፕሮግራሙ በጣም ብርታት ይሰጣል፣ ብርታት ይሰጣል። ለወደፊት ያለን የማንሰማቸውን ከውጭ ያሉትን ነገሮች በጣም የማንሰማቸውን ነገሮችን እንድናቅ ያደርገናል። መርሃ ግብሩን ያዘጋጁትን ማህበረ ቅዱሳንን በጣም እናመሰግናለን። ይኸው ምንድነው ለገዳማት እንዲጠበቁ እና ግንዛቤ እየሰጡ ያለውን ነገር ገዳማት በየዋህነት እንዳይጎዱ የሚያደርግ ግንዛቤ ለመፍጠር ሰብስበው ብዙ ነገር ይሄን ሁሉ ወጪውንም ምኑንም አድርገው በማዘጋጀታቸው እግዚአብሔር ይስጣቸው፣ ማህበራቸውን ያስፋላቸው፣ እግዚአብሔር አምላካዊ ይጠብቃቸው ነው የምለው።
ይሄ መርሃ ግብር መዘጋጀቱ የማናቃቸው ግን በዙሪያችን በስማችን እየተነገዱ ያሉ ነገሮችን፣ በስማችን እየተሰሩ ያሉ ነገሮችን፣ በገዳማት ስም እየተከናወኑ ያሉ ነገሮችን በይፋ አምጥታችሁ ለኛ ማሳወቃችሁ እኛን የማንቃት ስራ መሰራቱ እጅግ በጣም ደስ ብሎናል። ለዚህም ለማህበሩ በጣም ላቅ ያለ ምስጋና ላቀርብ እወዳለሁ።
በመጨረሻም የመርሃ ግብሩ ተሳታፊዎች በጣና ሐይቅ ላይ ካሉ ገዳማት መካከል ከክብራን ቅዱስ ገብርኤል ገዳም በረከት ለማግኘትና የልምድ ልውውጥ ለማድረግ ጉዞ ያደረጉ ሲሆን ማህበረ ቅዱሳን ይህንን መርሃ ግብር ለመከወን 60 ሺህ ብር ወጪ አድርጓል። ይህም በመሆኑ ሁሉም የቤተ ክርስቲያን ልጆች መርሃ ግብሩ እንዲደግፉ ጥሪ የቀረበ ሲሆን የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን አንድነት ተፈራ በመርሃ ግብሩ ላይ ለተሳተፉ መነኮሳት የሚከተለውን መልእክት አስተላልፈዋል።
ገዳማት የእርስ በርስ ግንኙነታችሁን በማጠናከር አንደኛ መረጃ በመለዋወጥ፣ ሁለተኛ ያላችሁን የእውቀት የልምድ ልውውጥ በማድረግ አንዱ የተሻለ ስራ ያለው ለሌሎቹ ልምድ በማካፈል አሁን መረጃ ስለምትለዋወጡ፣ እንደዚሁም በአቅምም ቢሆን የሌላቸውን በመደገፍና በመደጋገፍ ገዳማት እርስ በርስ አንድነታችሁን እንድታጠናክሩ አደራ እንላለን። የመርሃ ግብራችን ዓላማም ይሄ ስለሆነ የተሻለ አቅም ያለው ገዳም የሌለውን ገዳም ሊያግዘው፣ ሊደግፈው፣ ሀሳብ ሊሰጠው፣ አቅምም ካለው ሊያበረታታውና ሊደግፈው ስለሚገባ ገዳማቱ የጋራችን ስለሆኑ፣ ሁለተኛ እዚህ ያገኛችሁትን እውቀትና ልምድ ሂዳችሁ በእናንተ ስር በጣም ብዙ መናንያን አሉ፣ ብዙ መነኮሳት አሉ። ሂዳችሁ ለነሱ ልምዳችሁን እንድታካፍሉ፣ እንድትመክሩ፣ እንድታሳስቡ፣ ቤተክርስቲያናችን ሀገራችን ያለችበትን ሁኔታ እንድትነግሩ፣ ምን መስራት እንዳለባችሁ ገዳማችሁ ውስጥ አብራችሁ ከማህበረ መነኮሳቱ ጋር እንድታቅዱ እናሳስባለን። ለዚህም በገዳማቱ የሚፈለጉ አስፈላጊ የሆኑ ስልጠናዎችንና መረጃዎችን ማህበሩ ለመስጠት ከጎናችሁ እንደሆነ ለማሳሰብ እንወዳለን ማለት ነው።
በዲማ ቅዱስ ጊዮርጊስና በጨጎዴ ሀና እየተገነቡ ለሚገኙ የአብነት ትምህርት ቤቶች ግንባታ ፕሮጀክቶችን ለማጠናቀቅ የድጋፍ ጥሪ ቀረበ። ተጨማሪ ያለን ተከታትለን እንመለስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በረዥም ዘመን ታሪኳ ውስጥ ለምዕመናን እምነት ስርዓት የጠበቀ አገልግሎት እንድትሰጥ ታሪክ ከትውልድ ትውልድ ቀጣይነት እንዲኖረው ጉልህ ሚና ከተጫወቱት መካከል የሊቃውንት መፍለቂያ የሆኑት የአብነት ትምህርት ቤቶች ዋነኛ ተጠቃሾች ናቸው። ምንም እንኳን ዘመናት በተቀያየሩ ቁጥር የአብነት ትምህርት ቤቶች ቁጥርና የሚሰጡት የትምህርት አይነት በተለያዩ ውስጣዊና ውጫዊ ችግሮች እየቀነሰ ቢመጣም ዛሬም በተለያዩ ቦታዎች የጥንቱን ትውፊትና ስርዓት ጠብቀው ትምህርት የሚሰጥባቸው ቦታዎች በርካቶች ናቸው። ከነዚህ በጥንታዊነታቸው ከሚጠቀሱ አብነት ትምህርት ቤቶች መካከልም የዲማ ቅዱስ ጊዮርጊስና የጨጎዴ ሀና አብነት ትምህርት ቤቶች ተጠቃሾች ናቸው። መረጃዎች እንደሚያሳዩት ከሆነ በሀገራችን የዘመናዊ ትምህርት መስፋፋት ከጀመረበት ከ20ኛው መቶ ክፍለ ዘመን ወዲህ ለእነዚህ የአብነት ትምህርት ቤቶች የተሰጣቸው ግምት አነስተኛ በመሆኑ ምክንያት እየተዳከሙ መጥተዋል። ማህበረ ቅዱሳን ከ1991 ዓ.ም ጀምሮ እነዚህ የአብነት ትምህርት ቤቶች ወደ ቀድሞ ክብራቸው ለመመለስ በርካታ ተግባራት እያከናወነ የሚገኝ ሲሆን በአሁኑ ወቅትም በታላቁ የዲማ ቅዱስ ጊዮርጊስና በጨጎዴ ሀና ጉባኤ ቤቶች ለሚገኙ ደቀ መዛሙርት የሚያገለግል አብነት ትምህርት ቤት ፕሮጀክት ግንባታ በመስራት ላይ ይገኛል። ዘመኑን የዋጁ ተተኪ የቤተ ክርስቲያን ሊቃውንት በማፍራት የቤተ ክርስቲያን አገልግሎት ቀጣይነት እንዲኖረው ማድረግና ጽኑዓን ምዕመናን ማፍራት ግብ አድርገው እየተተገበሩ በሚገኙ እነዚህ አብነት ትምህርት ቤቶች ከ50% እና 65% በላይ መጠናቀቅ ቢችሉም አሁን ላይ ከፍተኛ የሆነ የበጀት እጥረት እንዳጋጠማቸው ለማወቅ ተችሏል። ፕሮጀክቶቹ አሁን ላይ ያሉበት ደረጃ ላይ ለመድረስ ከድጋፍ አድራጊዎች የተገኘ የገንዘብ ድጋፍ ከፍተኛውን ድርሻ የያዘ ሲሆን የጨጎዴ ሀና የቅኔ ምስክር ጉባኤ ቤት እስካሁን ከ3.5 ሚሊዮን ብር በላይ ሲፈጅ ለታላቁ የዲማ ቅዱስ ጊዮርጊስ ከ1.3 ሚሊዮን ብር በላይ ወጪ መደረጉ ታውቋል። በአጠቃላይ የፕሮጀክቱ ቀሪ ስራዎች ሰርቶ ለማጠናቀቅ ለታላቁ ዲማ ቅዱስ ጊዮርጊስ 2.1 ሚሊዮን ብር ሲያስፈልግ ለጨጎዴ ሀና ከ3 ሚሊዮን ብር በላይ እንደሚያስፈልግ ለማወቅ ተችሏል። ፕሮጀክቶቹ ሲጠናቀቁ ዘመኑን የዋጀ የቤተ ክርስቲያን ሊቃውንት በማፍራት የቤተ ክርስቲያን አገልግሎት ቀጣይነት እንዲኖረው ከማድረጋቸው በተጨማሪ ለ140 የአብነት ተማሪዎች ማስተማሪያ ማደሪያና ቤተ መጻሕፍት ሆነው አገልግሎት የሚሰጡ በመሆናቸው የደቀ መዛሙርቱ ተስፋ እንዳይጨልም ቃል የገባን ቃላችንን በማደስ የድርሻችንን ያልተወጣን ድርሻችንን በመወጣት ለፕሮጀክቶቹ እውን መሆን አቅማችን የቻለውን ሁሉ በማድረግ ታሪካዊ አሻራችንን እናሳርፍ ሲል ማህበረ ቅዱሳን ጥሪውን ያስተላልፋል።
መቼም ፈቃደ እግዚአብሔር ነው ይህን ሁሉ ያደረገው። መጀመሪያም የእሳቱ አደጋ የደረሰ ኋላም ደግሞ እንዲታወቅ ያደረገውና በምእመናን በእናንተ አድሮ ያ ቦታ ላይ እዚያ ላይ እንዲመነደቅ የሆነ ያው የእግዚአብሔር ፈቃድ ነውና፣ ስለዚህ ይሄን በእግዚአብሔር ፈቃድ የተጀመረውን ነገር ከመጨረሻ ለማድረስ ሁሉም እንዲያው ሀብተ ወልድና ስመ ክርስትና ያለው እንዲያው ትብብር አድርጎ ያን እኛስ ነገ ኃላፊ ነን። ብዙ ልጆች የሚተኩበት ብዙ ሰው የሚወጣበት ተፈልፍሎ የሚወጣበት ስለሆነ ሁሉም ቢረባረብበት በጣም ጥሩ ነው ብዬ ነው የምለው። ያለ ጥሩ ነው። ለአንድ ለስጋዊ ነገር ብዙ ነገር ይደረጋል። እንኳን ለዚህ እንኳን ዛሬ ብዙ የምንሰማው ነገር ለአንድ ስጋዊ ነገር እንኳን እንግዲህ ይሄን ያህል አውጡ፣ ይሄን ያህል አውጡ፣ ይሄን ያህል አውጡ። ይሄማ ለቤተ ክርስቲያን ማለት እኮ ነው። ቅድም ተናግሬዋለሁ መግቢያው ላይ የቤተ ክርስቲያን አውድማ ቤተ ጉባኤ ነው እና ቤተ ጉባኤ በሰፊው እዚያ ላይ እንዲህ ሲመሰረት ሁሉም ተረባርቦ ያንን መጨረሻ ማድረስ ለክርስቲያን ሁሉ ይገባዋል ብዬ ነው የምናገረው።
በማህበረ ቅዱሳን የባህር ዳር ማዕከል አብነት ትምህርት ቤቶችን ለማጠናከር የተለያዩ ተግባራትን እያከናወነ መሆኑ ተገለጸ።
የባህር ዳር ሀገረ ስብከት ከማህበረ ቅዱሳን ባህር ዳር ማዕከል ጋር በጋራ በመወያየትና መመሪያ በመቀበል ዘርፈ ብዙ አገልግሎቶችን በመስጠት ላይ ይገኛል።
በባህር ዳር ሀገረ ስብከት የተለያዩ ጉባኤያትና ከ8,000 በላይ የሚገመቱ የአብነት ተማሪዎች የሚገኙበት በመሆኑ ለቅድስት ቤተ ክርስቲያን አገልግሎት ተቀዳሚ የእውቀት ምንጭና አዕማደ ቤተ ክርስቲያን የሆኑ የአብነት ትምህርት ቤቶችን ለማጠናከር ትኩረት ሰጥቶ የተለያዩ ተግባራትን በማከናወን ላይ እንደሚገኝ በማህበረ ቅዱሳን የባህር ዳር ማዕከል ጸሐፊ ዲያቆን ግዛቸው አለምነህ ገልጸዋል።
እንግዲህ እንደ ባህር ዳር ማዕከል የቅዱሳት መካናት አገልግሎትን ስንመለከተው ሰፋ ያሉ ጉዳዮችን ነው የያዘው። ሶስት ዋና ዋና ጉዳዮች ላይ ትኩረት እናደርጋለን። አንደኛው ጉዳይ የዘላቂ ፕሮጀክት እንዲኖራቸው በማድረግ ደረጃ በሰፊው እንዲሰራ እየተደረገ ነው ያለው። ሁለተኛው ጉዳያችን ጉባኤ ቤቶቹ የማህበረሰቡ መሆን መቻል አለባቸው ነው። ጉባኤ ቤቶቹ የማህበረሰቡ ካልሆነ ለወደፊት ችግሮቹን መፍታት አንችልም ብለን በማሰብ በእያንዳንዱ አብያተ ክርስቲያናት ላይ የአብነት ትምህርት ቤት ኮሚቴ እንዲቋቋም ተደርጓል። ሶስተኛው የአብነት ትምህርት ቤቶቹን የመኖሪያና የሌሎችን ችግሮች ሊፈቱባቸው የሚችሉ ፕሮጀክቶች ናቸው። እነዚህ በተለይም ደግሞ የአብነት ትምህርት ቤቶቹ ራሳቸውን የመኖሪያ ችግራቸውን ከመፍታት አንጻር ትልልቅ የሚባሉ ፕሮጀክቶች ተሰርተዋል። ለዚህ እንግዲህ በተለይም ግንባታቸው የመኖሪያ ቤታቸውን እንዲችልላቸው በማድረግ ደረጃ እስካሁን ባለን data መሰረት ወደ 1.2 ሚሊዮን ብር አካባቢ cost ተደርጎ ግንባታዎቹ ተገንብተዋልና አንዳንዶቹ ርክክብ ተደርጎባቸዋል። አንዳንዶቹ ደግሞ የማስጨረስ ስራ የሚቀራቸው ሁኔታዎች እንመለከታለን።
በባህር ዳርና አካባቢ የሚገኙ ምዕመናን በማስተባበር የአብነት ትምህርት ቤቶች ማጠናከሪያ ፕሮጀክት በደብረ ሰላም ቅዱስ እግዚአብሔር አብ ቤተ ክርስቲያን የመጽሐፍ ትርጓሜ ትምህርት ቤትና በደብረ ኃይል ቅዱስ ገብርኤል ቤተክርስቲያን የአብነት ትምህርት ቤት የተማሪዎች ማደሪያና መማሪያ ፕሮጀክት በትግበራ ላይ የሚገኙ ሲሆን፣ በገዳመ ዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን የአብነት ትምህርት ቤት የተማሪዎች መጸዳጃና የማህበር ቤቶች ፕሮጀክቶች ተተግብረዋል። ከተተገበሩ ፕሮጀክቶች መካከል በደብረ ሰላም ቅዱስ እግዚአብሔር አብ ቤተክርስቲያን የተሰራው የመጽሐፍ ትርጓሜ ትምህርት ቤት ፕሮጀክት በአብነት ትምህርት ቤቱ ሲስተዋል የቆየውን ችግር ለመቀነስ አስችሏል ሲሉ በባህር ዳር ማዕከል የቅዱሳን መካናትና የአብነት ትምህርት ቤቶች ዋና ክፍል ኃላፊ ዲያቆን አበባው ገልጸዋል።
ይሄ ፕሮጀክት ወይም የመኖሪያ ቤት ከመሰራቱ በፊት የሚኖሩበት ያው እንደ ሌሎች ጉባኤ ቤት በጎጆ ሰርተው ነው የሚኖሩ የነበሩበት። እንግዲህ በዛ መኖሪያቸውን በዛ አድርገው ግን እንደ የማህበር ቤት አልነበራቸውም። በጣም ተቸግረው ዛፍ ስር ሁሉ ሲማሩ የነበሩበት ሁኔታ ነበረ። እንግዲህ ያንን በማየት የመጻሕፍት ጉባኤ ቤት ካለው ከሌሎቹ እንግዲህ ሁሉን ተምረው የመጨረሻ የትምህርት ደረጃ ከመሆኑም አንጻር ከሌሎች በተለየ መልኩ መኖሪያ ያስፈልጋቸዋል በሚል የመኖሪያ ጉባኤ ቤት ተሰርቶላቸዋል። እንግዲህ አጠቃላይ 6 ክፍል፣ አንድ አዳራሽና አንድ የእንግዳ ክፍል ነው የተሰራላቸው። አሁን እንግዲህ almost የማጠናቀቂያ ደረጃ ላይ ነው የሚገኘው። ከዛ በኋላ የሚቀሩት ግን አሁን የአልጋ ተማሪዎች የሚተኙባቸው የአልጋ ሁሉም ክፍሎች የሏቸውም። ስለዚህ እነሱን አሁን በጣም አስፈላጊ ናቸው።
በደብረ ሰላም ቅዱስ እግዚአብሔር አብ የመጽሐፍ ትርጓሜ ትምህርት ቤት መምህር የሆኑት መጋቤ ሃይማኖት መምህር ፍሬ ሕይወት በቀለ በበኩላቸው የአብነት ትምህርት ቤቱ መሰራት ለጉባኤ ቤቱ ያለውን አስተዋጽኦ እንዲህ ገልጸዋል።
ቤተ ጉባኤው ከሳር ቤት ወደዚህ ሲረማመድ ሲያድግ ያው በጣም ብዙ ነገሮችን ተስፋ የሚሰንቅ ነገር ሆኖ ያየ ነው። ተማሪዎቹ ቢያንስ እንኳ እንደመጡ ቤት ለመስራት የሚያጠፉት ጊዜ በጣም ቀንሷል። በጣም ቀንሷል። የለም የለም እንችላለን። ያለው መንከባከብና በጥራት መያዝ የሚደረግ ነገር ነው። ብዙ ወጪ ላይ ይጠይቅ ይችላል፣ ጥንቃቄ ብቻ ማለት ነው።
ማዕከሉ የአብነት ትምህርትን ለማስፋፋትና የአገልጋይ እጥረት ያለባቸው አካባቢዎች አገልግሎት በዘላቂ ለማጠናከር ልዩ ፕሮጀክት በመቅረጽ በዘጌ ምዕራፈ ቅዱሳን ዋሻ መድኃኔ ዓለም ገዳም አዳሪ የአብነት ትምህርት ቤት በመስራት ላይ ያለ መሆኑን በባህር ዳር ማዕከል የቅዱሳን መካናትና የአብነት ትምህርት ቤቶች ዋና ክፍል ኃላፊ ዲያቆን አበባው ጨምረው ገልጸዋል። በመጨረሻም በአብነት ትምህርት ቤቶች ለሚያከናውናቸው ተግባራት ምዕመናን ድጋፍ በማድረግ የበኩላቸውን አስተዋጽኦ እንዲያደርጉ ማዕከሉ ጥሪውን አቅርቧል።
ዘጌ ገዳማት ውስጥ ከሆኑት አንዱ የዋሻ ምዕራፈ ቅዱሳን ዋሻ መድኃኔ ዓለም ገዳም ነው የምንገኘው። እዚህ ገዳም ውስጥ የአንድ ጉባኤ ቤት አለ፣ የቅዳሴ ጉባኤ ቤት አለ። በዋናነት አሁን የጉባኤ ዘርግተው እያስተማሩት እንግዲህ አሁን የምንገኝበት ቦታው የአብነት ትምህርት ቤት መኖሪያ ፕሮጀክት ነው። ጉባኤ ቤቱ የሚሰራው በዋናነት ለተለየ ዓላማ ነው። በተለያየ ቋንቋ ሊናገሩ የሚችሉ በዋናነት ወደ ጉሙዝ አካባቢ የሚገኙ ተማሪዎቹ ተመልምለዋል። በዚህ ጉባኤ ቤት ላይ የሚማሩ ተማሪዎች ለነሱ ተብሎ በታሳቢ በልዩ እሳቤ እየተሰራ ያለ ጉባኤ ቤት ነው። ተማሪዎቹን መልመለን ጨርሰናል። ይሄ አጠቃላይ ስራው እንዳለቀ እነሱን ተማሪዎችን አምጥተን ለነሱ በሚሆን መልኩ እስከ መጨረሻው ድረስ የቤተክርስቲያኒቱን ትምህርት ተምረው ወደ መጡበት አካባቢ ተመልሰው በአደጉበት ቋንቋቸው እንዲያገለግሉ በመፈለግ በተለየ መልኩ የታሰበ ፕሮጀክት ነው። ይሄ ፕሮጀክቱን የጀመርነው እንግዲህ 2012 መስከረም አካባቢ ነው የጀመርነው። ከዛ በኋላ እንግዲህ እንደሚታየው መሰረቱ ብቻ ነው የተሰራው። ከዛ በኋላ ኮሮና ሲመጣ እንግዲህ በተለያየ ፕሮጀክቶች የሚሰሩት በጎ አድራጊዎችን የተለያዩ ምእመናን በማስተባበር ስለሆነ እዛ በኋላ እንግዲህ በተለያየ ምክንያት አስተባባሪ ይህን ማሰራት ስላልቻልን የገንዘብ እጥረት ስላጋጠመን ፕሮጀክቱ መሰረቱን ብቻ ሰርተን አቁመናል። እንግዲህ ከዚህ በኋላም እንግዲህ ይሄንን የሚመለከቱ ሰዎች ቀጣይ ድጋፍ እንዲያደርጉልና ፕሮጀክቱን ጨርሰን የምንፈልገውን ዓላማ ማሳካት እንፈልጋለን። እንግዲህ በዋናነት ፕሮጀክቱ የቆመው በገንዘብ እጥረት ነው።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ሌሎች መርሃ ግብራት ወደ እናንተ ይደርሳሉ። ከመርሃ ግብራችን ጋር በድጋሚ መልካም ቆይታ እንዲሆንላችሁ ተመኘው።
ወደ ቤተሰቦቻችን ከዜናው መርሃ ግብር እንግዲህ ተመልሰን ተገናኝተናል። እንግዲህ በዜናው መርሃ ግብር ላይ እንደተከታተል ነው ማህበረ ቅዱሳን በተለያዩ አካባቢዎች ላይ ለሚገኙ በገዳማትና አብነት ትምህርት ቤቶች ላይ ያደረገውን እንቅስቃሴ እንግዲህ የሚተገበሩት እናንተ በምታደርጉት አስተዋጽኦ እንደሆነ ከዜናው ለማየት ችለናል። ስለዚህ ማህበረ ቅዱሳን በሚያደርጋቸው እንቅስቃሴዎች ማንኛቸውም እንቅስቃሴዎች ላይ እንግዲህ የበኩላችሁን አስተዋጽኦ እንድታደርጉ በጊዜ አጋጣሚ ጥሪያችንን እናስተላልፋለን። ወደ ገጸ ገዳማት ወአብነት መርሃ ግብር ተከታታዮቻችን እንግዲህ ከዚህ በመቀጠል ወደ እናንተ የምናደርሰው የስብከት መርሃ ግብር ነው። እግዚአብሔር አምላክ ለመምህራችን ተናጋሪ አንደበትን ለእኛም ደግሞ ለምንሰማው ሰሚ ጆሮ፣ አስተዋይ ልቦና እግዚአብሔር አምላክ ያድለን። ስብከቱን ተከታትለን እንመለስ።